ዘም ባንክ አክሲዮን ማህበር ለምስረታ የሚያበቃውን የአክሲዮን ሽያጭ ሙሉ ለሙሉ በመጨረስ ወደ ስራ ሊገባ እንደሆነ ተነግሯል። የባንኩ የመስራች ኮሚቴ ዛሬ በሸራተን አዲስ መግለጫ ሰጥቷል። አብረን እንከታተል።
የተከበራችሁ የዘምዘም ባንክ አክሲዮን አባላትና ደንበኞች፣ የተከበራችሁ የወለድ ነጻ የባንክ አገልግሎት ተጠቃሚዎች፣ የተከበራችሁ የመገናኛ ብዙኃን ተቋማት ተወካዮች፣ በቅድሚያ በራሴና በዘምዘም ባንክ አደራጆች የአክሲዮን አባላት ስም ለዘምዘም ባንክ ድጋሚ ልደት ትንሳኤ አደረሳችሁ በማለት ለቀጣዩ ጊዜ መልካም ምኞቴን ልገልጽላችሁ እወዳለሁ። እንኳን ደስ ያላችሁ። በሁላችሁም የጋራ ጥረት እነሆ በምስረታ ላይ የሚገኘው የዘምዘም ባንክ አክሲዮን ማህበር በሀገራችን የአክሲዮን ሽያጭ ታሪክ ዳግም ሪከርድ አስመዝግቧል። 1 ቢሊዮን ብር ዋጋ ያላቸው 1 ሚሊዮን አክሲዮኖች አቅርቦ በ3 ወራት ጊዜ ውስጥ ለሽያጭ ከቀረበው የአክሲዮን በላይ በመሸጥ ይህ ሪፖርት እስከተጠናቀረበት ሰዓት ድረስ የተፈረመ ካፒታሉን ከ1.3 ቢሊዮን ብር በላይ ሲያስመዘግብ የተከፈለ ካፒታሉን ደግሞ ከ650 ሚሊዮን ብር በላይ አድርሷል። ይህ ታሪካዊ ስኬት የሰፊው የወለድ ነፃ ባንክ ናፋቂ ማህበረሰብ ነው። ህዝባችን ድህነትንና ኋላቀርነትን ከሀገራችን ነቅሎ ለማውጣት ያለውን ቁርጠኝነት አመላካች ነው። የኢኮኖሚና ፋይናንስ ተደራሽነትና ፍትህ የሚሻ መሆኑንም ያስገነዝባል። ከእንግዲህ የትናንት ሁኔታ ታሪክ ሆኖ እንደ ማንኛውም ሀገራዊ ጉዳዮች በፋይናንሱም ዘርፍ ተቋማዊ እኩልነት እውን ሆኖና የዜግነት ክብር በህዝቦች የዕለት ገቢና የኑሮ ሁኔታም ተግባራዊ ሆኖ ማየት የብዙዎች ፍላጎት መሆን ያየንበት አጋጣሚ ተስተውሏል። ክቡራትና ክቡራን፣ እኛ የዘምዘም ባንክ አደራጆች ከ1999 ጀምሮ በሀገርም ሆነ በውጭ ሀገር ከሚኖሩ ኢትዮጵያውያን ወገኖቻችን ጋር በመተባበር ለመንግስት ከፍተኛ አመራር አባላት ጋር በዲፕሎማሲያዊ አግባብ ህዝባዊውን አጀንዳችንን ለማሳካት የግንዛቤ፣ በገንዘባችን፣ የጊዜ፣ የሙያ አገልግሎት አቅማችን በፈቀደውና ከዚያም በላይ ስናደርግ ቆይተናል። ጥረታችን ተከታታይ ድል እያስመዘገበ በሀገራችን banking ኢንዱስትሪ ላይ መዋቅራዊ ለውጥ አምጥቷል። ለዚህ መዋቅራዊ ለውጥ ማሳያ በዘርፉ ከታወጁ የ banking business አዋጅ ማስተካከያዎች መካከል የዛሬ 12 ዓመት የወጣው አዋጅ ቁጥር 592/2000 ከወለድ ነፃ deposit fund የማደራጀት ፈቃድና የሚያመላክተውን አንቀጽ ቁጥር 22 እንደ ክብረ በዓል ቢወሳ የሚገባ ክስተት ነው። ይህንኑ አዋጅ ከማስወጣት ጨምሮ የዘምዘም ባንክ አደራጆች ለዓመታት የወለድ ነፃ ባንክ ለማቋቋም የሀገሪቱ ብሔራዊ ባንክ ከወለድ ነፃ የባንክ አገልግሎት ለማራመድና ለመቆጣጠር ያዘጋጃቸውን በርካታ ረቂቅ መመሪያዎች ከተመሰረቱት ባንኮች ጋር በመሆን የባለድርሻ ሚናቸውን የዘምዘም ባንክ አደራጆች ተወጥተዋል። በመጨረሻም ዘምዘምን ለማቋቋም በሀገር ውስጥ እና በውጭ ሀገር የመጀመሪያ ዙር አክሲዮን ገንዘብ የማሰባሰብ ሂደት ብዙዎች እንዳሰቡት ሳይሆን ፈታኝና አድካሚ እንደነበር ማስታወስ እንወዳለን። ክቡራትና ክቡራን፣ ክቡር ዶክተር አብይ አህመድን ጠቅላይ ሚኒስትር ያደረገው ህዝባዊ ግፊት በሀገራችን እውን ከሆነ በኋላም የዘምዘም ባንክ አደራጆች አዲሱን መንግስት ከመወትወት አላረፉም። ጥረታቸው በሰፊው ማህበረሰብ ኃይላት ተደግፎ ጉዳዩ የሚመለከታቸው የጠቅላይ ሚኒስትሩና የብሔራዊ ባንክ ቢሮዎች የመጨረሻ ውሳኔያቸው ግንቦት 14 2011 በቅድሚያ ለዘምዘም ባንክ አደራጅ ኮሚቴ ከዚያም ለመላው የኢትዮጵያ ሕዝብ ይፋ አደረጉ።
ሙሉ በሙሉ የወለድ ነጻ ባንክ የማቋቋም እገዳ ተነሳ። የብሔራዊ ባንክ በሰኔ 2011 ለዚሁ ዓላማ የሚውል መመሪያ ይፋ አደረጉ። የዘምዘም ባንክ አደራጆችም ወትሮውንም ያልተዘጋውን ቢሮአቸውን አነቃቅተው በሂደትም በአዲስ እጩ አደራጅ ወንድሞችና እህቶች በመታገዝ ለዛሬ ስኬት በቅተዋል። ቀጣዩ ስራ ካሳለፍነው የከበደ ቢሆንም ጉዞው ይቀጥላል። ደጋፊዎቻችን እና የአክሲዮኑ አባላቶቻችን የታሪክ አካል ሆነው ሲዘከሩ ይኖራሉ። ደጋፊዎቻችን እና የአክሲዮን አባላቶቻችን የታሪክ አካል ሆነው ሲዘከሩ ይኖራሉ። ያለ እነርሱ እኛ የለንም። በእነርሱ ድጋፍና አስተዋጽኦ ለዳግማዊ ዘምዘም ምስረታ ተቃርበናልና እንኳን ደስ ያላችሁ። በመጨረሻም ይህን ልዩ ጋዜጣዊ መግለጫ ለመጥራት ያስፈለገንና ሰፊ ታሪክ መሰል ሀተታ ለማቅረብ የፈለግነው የወለድ አልባ ባንክ ምስረታ ሂደት ሀገራዊ ገጽታን በማስታወስ በዘርፉ ያለንን ውስን የገንዘብና የሰው ኃይል በማሰባሰብ አንድ ጠንካራ ባንክ መመስረት ቅድሚያ የሚሰጠው ወቅታዊ ስራ ነው ብለን እናምናለን። ሁኔታው ሳይንሳዊ ጥናትና ምክንያታዊነት መሰረት ያደረገ ብቻ ሳይሆን አስገዳጅ ገጽታዎች ያሉት መሆኑን እኛም ሆነን ባለድርሻ አካላት ይረዳሉ። ቀደም ብለንም በተለያዩ መድረኮች እንደገለጽነው ከወለድ ነጻ ባንክ የማቋቋም ፕሮግራም ነድፈው የሚንቀሳቀሱ ሆኑ እቅድ ያላቸው ሁሉ በራችን ለሁሉም ክፍት መሆኑን በድጋሚ እናበስራለን። ስለሆነም ሁላችሁም ለዓመታት የተመኛችሁትን ተቋም በአስተማማኝ መሰረት ላይ ታስቀምጡት ዘንድ ጥሪያችንን እናሰማለን። በዚህም አክሲዮን ሽያጭ የተጠናቀቀበት መስከረም 30 2012 ለእኛ ታሪካዊ ዕለት ቢሆንም ለአንድነትና ለአካታችነት ካለን ጉጉት የአክሲዮን ሽያጩ እስከ ጥቅምት 15 2012 ድረስ እንዲራዘም አድርገናል። ይህ ውሳኔ ህዝባዊ ፍላጎትና የወደፊት የጋራ ህልውናችንን ታሳቢ ያደረገ ከመሆኑም ባሻገር ለፈራሚዎች ጉባኤ የምናደርገውን ዝግጅት ግን የማያፋልስ መሆኑን ልናስታውስ እንወዳለን። በአክሲዮን ሽያጭ ሂደት በቅንነት ለተባበሩን የሁሉም ባንኮች አመራር አባላትና ሰራተኞችም ምስጋናችን የላቀ መሆኑን በዚሁ አጋጣሚ እንገልጻለን። መጪው ዘመን የፋይናንስ ዘርፉን ድመራ ብቻ ሳይሆን የፖለቲካና ሰላም ፍትሐዊ ጥምረት የሚታይበት እንዲሆን እንመኛለን። እናመሰግናለን።
የምስረታውን ሂደት ከመጀመሪያው ጀምሮ ሲዘግብ የነበረው ቢላል ሚዲያም የባንኩን የመስራች ኮሚቴ አባላት አነጋግሮ የሚከተለውን ምላሽ አግኝቷል።
ይህ የባንክ ኢንዱስትሪ ረጅም ዓመታት ወስዷል። ከ1999 ጀምሮ አሁን እንግዲህ 2012 ላይ ደርሰናል።
ያው ብዙ ሴቶችን በዚህ ነገር ውስጥ መሳተፍ በጣም ጠቃሚ እንደሆነ፣ ሙስሊም ሴቶች ሀብታም የመሆን ህልም ወይም ደግሞ ሀብታም የመሆን ሱና ነው ያለብን። Like ዝም ብለን የምንቀመጠው ነገር አይደለም። ይሄ በተለያዩ የአስተሳሰቦች ስለ ሴቶች የሚነገረን ሳይሆን እኛ በዲናችን የሚነገረንን ራሱ ስናዳምጠው እጅግ በጣም ደስ የሚል ነገር አለ።
ከ500 ሚሊዮን ነው የሚጠየቀው በአነስተኛ ካፒታሉ የብሔራዊ ባንክ የሚጠይቀው። እኛ በአሁኑ ሰዓት ከ650 ሚሊዮን በላይ የተከፈለ ካፒታል በየባንኮች already ገብተዋል። ቀጣይ ስራችንን መቀጠል እንችላለን። ነገር ግን እነኚህን የህብረተሰብ ክፍሎች ደግሞ ወደኋላ መተው አስፈላጊ ባለመሆኑ እነሱ እንዲገቡ እንፈልጋለን። የውጭ ሀገር የሚኖሩ በርካታ ሰዎች መረጃ በማጣትም ወኪል በማጣትም የተወሰኑት ገብተዋል። ያልገቡ በርካታ ወገኖች አሉን። ወደ ክልል አካባቢ ደግሞ ስንሄድ አዲስ አበባ ላይ መረጃ በሰፊው ይስፋፋል። ወደ ክልል አካባቢ ግን የመረጃ ፍሰቱ ውስንነት ስላለው ከእነሱም አካባቢ የሚሰሙ ጥያቄዎች አሉ። እነሱንም ማዳመጥ ተገደናል።
ለሴቶች የሌለው ነገር የለም ተብሎ ቢጀመር ጥሩ ነው። ምን አለው ሳይሆን ምንድን ነው የሌለው ነው። ሴቶች ይኑርልን የሚሉት ነገር በሙሉ እንዳለው ነው ዘምዘም የምናውቀው። ከየትኛውም ጀምሮ አሁን በአክሲዮን ግዢው ላይ ራሱ like አሁን የ1 ሚሊዮን ብር አክሲዮን የሚገዙ በጣም ብዙ ቁጥራቸው እህቶች አሁን መክፈል የምንችለው ይሄ 50 percent ኡን አይደለም፣ 25%፣ like 40%፣ 35% ነው። ችግር የለውም፣ በቃ ብቻ እናንተ ተሳተፉ፣ ኑ ተበረታቱ በሚል ከአክሲዮን ሽያጩ ጀምሮ ሴቶች ላይ በጣም ልዩ ትኩረት አድርገን ሰርተናል። አሁንም በሚያልቀው በዚህ በ15ቱ ቀን በተራዘመ ውስጥ የሚመጡ ሴቶችን በዚህ አጋጣሚ በጣም ጋብዛለሁ።